ሉላዊነት ያልበረዘው፣ ዘመናዊነት ያልቀየጠው፣ በዘመን ቅብብሎሽ ያልደበዘዘ ድንግል ውበት፣ በሌሎች ባዕድ ልምዶች ያልተበረዘ ያልተሸቀጠ ድንቅ ባህል በዋግሽሞች መንበር በሆነችው ሰቆጣ ከተማና በዙሪያዋ ባሉ ወረዳዎች ይከወናል። ከማጀት የኖረ ድንቅ ትርኢት፣ ከሀፎቱ የወጣ አንጸባራቂ እሴት ዋርዳ ሆዬ። ዋርዳ ሆዬን የዋግ ወጣቶችና እረኞች በጉጉት ይጠብቁታል። ይህ ጨዋታ ከጨዋታነት ባሻገር በማኅበራዊ መስተጋብርም ወደር የለውም። ከጥቁር ሰማይ ስር እንደ መልጎም ጣልጣል ያሉ ከዋክብቶች፣ ከጥቁር ምድር ላይ በየቀየው የሚበሩ ችቦዎች አንዳች ኅብር ፈጥረው ዋርዳ ሆዬን ያደምቁታል። ወጣቶቹ የለበሷቸው ባህላዊ አልባሳት ላይ የተሰደሩ ቁልፎች በሰውነታቸው ላይ የፈሰሱ ከዋክብቶች ይመስላሉ። ጨዋታውን ማታ ማታ ችቦ እያበሩ ይደምቁበታል፣ ይቦርቁበታል። በዚህ ጊዜ ወጣቶቹ ወይም እረኞቹ ፀሐይ ጊዜዋን ለጨረቃና ለከዋክብቶች ካስረከበች አንስቶ ጎህ እስኪቀድ ድረስ ይቆያሉ። እስኪነጋ ለመቆየት እንጨት አይጠቅማቸውም። ታዲያ በየመንደሩና በየአጥሩ እየዞሩ እንጨት በመምዘዝና በመስረቅ ምሽቱን ያነጉታል። በዚህ ጊዜ ማን አጥሬን መዘዝክ ብሎ ሊቆጣ፣ ማንስ ለክስ ሸንጎ ሊያቆም አይታሰብም።
አጥር ትሰርቃላችሁ፣ ያኔ ቤተሰቦች ባለቤቶች አይቆጡም?
በዚህ እንደው አጋጣሚ አንድ ጊዜ የማስታውሰው ነገር የሆነ ትልቅ እንጨት አጉራ ሰርቀን አምጥተን አቃጥለን ሰውየው ጠዋት ሲነሳ አጉራው የለምና እኛ ተኝተን ተነስተን ሄደናል። እዛው አድረን ቆይተን ተነስተን ጠዋት ተነስተን ሄደን ሰው አዎ፣ እዛው እናድራለን።
እዛው ነው የምታድሩት? እዚሁ ካለንበት?
አዎ፣ ከዛው እናድራለን። ተነስተን ስንሄድ ሰውየው መጥቶ ክሰሉ ይሄ ተቆልሎ እሳት የተቃጠለው ቆልል ብሎ ነበር። ለትልቆቹ ለሌላ ሰው ሊያሳይ በኩታው ክሰሉ እንዲህ አቅፎ ኩታው ላይ እሳት ለካ ያልጠፋ ክሰል ቆይቷል። እንዲያርጎሪ እያለ እዩልኝ እያለ ስል በታች በእሳቱ ነድሎት ኩታውን ሁለተኛ ጥፋት ብሎ በቃ በጣም የማይረሳና እየሳቅን የቀረንበት ሁኔታ አለ እና ይሳደባሉ። ግን ስድቡን ቢራገምም ቢልም ትልቆቹ ለምሳሌ የኔ ወላጆች ለምን ይህን አደረግክ አይሉ። አሽኮልቻ ጨዋታ እንግዲህ በአካባቢያችን ትልቅና ባህላዊ ጨዋታችን ነው። ተጫውቼ የመጣሁትም ያው እረኛ እያለን ከፍት ካገባን ወደዛ ካሰርን ምናምን በኋላ መእሰስ ወይም እራት እንበላና እንጠራራለን። ተጠራርተን መብራት እያበራን ሹግ እያበራን ጨለማ ስለሆነ እያበራን ከዚያ ከሸንጎ ላይ ማጋው ላይ እንገናኛለን። ከዚያ ከተገናኘን በኋላ ለቀሩት ጓደኞቻችን ስድብ እየተሰዳደብነ ለምን ቀረ ብለን ማለት ነው እየተሰዳደብነ እንዲመጣ ሁሉ ከመጣ በኋላ ከተጠራቀም በኋላ ከሁለት በመክፈል በሁለት ቡድን በመሆን ተሻውተን ማለት ነው ጨዋታውን እንጀምራለን። ጨዋታውን እንደዚህ ብለን ልክ እንደ ብለን አሁን ለምሳሌ እኩል ነህ አንተ ነህ የረታኸኝ ማለት ነው።
እኩል ነህ እሺ።
በዚህ አባቶች ሁለቱ እንዲህ ብሎ ሌሎቹ በዚያ መሰረት እንዲህ ይላል ይከፋፈሉና እንጨት በአካባቢው ከሚገኘው አጥር ትልልቅ አጉራ ሁሉ ነው ራሱ የሚሰረቅ። ያው በአካባቢ ያሉ አባቶች ቁጭ ብለው ስራዬን ብለው ያንን እንትን ያን ሳምንት እንቅልፍ ተሎ አይተኙም ለመጠበቅ እንትኗል ማለት ነው።
አጥራቸው።
አዎ፣ አንዳንድ እንቅልፍ የጣሳቸው ናቸው የሚሰረቁ እና ደግሞ ወንዝ ዳር ጓሮ ራቅ ያለ አካባቢ ያለ እናመጣለን ሰው እንዳያየን ማለት ነው። ያንን አምጥተን ጨዋታው ይጀመራል።
ሎፈረ ሎፈ የሚባል አለ። አሁን በህምጣና ቋንቋ ውጡ እያሉ ያልወጣን ቀድሞ ያልወጣን እረኛ ራሱ የሚገስጹበት ምን ልበል በቋንቋ ውስጡ ላይ ቁጭት ፈጥረው እንዲወጣ ከቤት ቶሎ ብሎ እንዲወጣ በረሃ ውሎ ደክሞት ነው የሚመጣው። መክሰስ ይፈልጋል። መክሰስ ደግሞ ያልደረሰ ሆኖ እዛው ላይ እንትን እያለ ሊዘገይባቸው ይችላል።
ስለዚህ ልጆችን የሚቀሰቅሱበት ብዙ ነገር አለ። ኑ እንጫወት የሚለው ነገር ነው። ስለዚህ ዋርደ ብለው ቢሉ በትክክልም የዓመታዊ ባህላዊ ጨዋታችን በጋራ የምንጫወተው ባህላችን ደርሷል፣ ሰዓቱ አሁን ነው፣ ውጡ ብሎ ለማለትም ሊሆን ይችላል።
የዋርዳ ሆዬ ጨዋታ ከመስከረም 1 እስከ መስከረም 16 ድረስ ይከወናል። ከቀየው ተወጣጥተው በጋራ ሜዳ ላይ ለጨዋታ ይነግሱበታል። በዚህ ጊዜ የትኛው ወጣት ነው በረሃ ውሎ ደከመኝ ብሎ ጎድኑን ከመደብ የሚያሳርፍ? ማንኛው እረኛ ነው ጆሮ ዳባ ልበስ ብሎ ቤት ውስጥ የሚቀመጥ? ብቻ ድንቅ በሆኑ የዋርዳ ሆዬ ቃል ግጥሞች በመውቀስና በመስደብ ወደ ጨዋታው እንዲወጡ ያደርጋሉ። እንዳትሮኖስ እርካብ ሆነው ያቆዩት ጨዋታ ነውና።
ዋርዳ ሆዬ የሚከበረው አከባበሩ የተለያዩ ችቦዎችን በመለኮስ ነው እንደሚታወቀው ማለት ነው። ስለዚህ አንድ ሰፈር ያሉ ልጆች በአንድ ይሰባሰቡና እሳት ያነዳሉ፣ ችቦ ያበራሉ። እዛ ላይ ያለው እሳት ወደዛ ማዶ ያሉ ሰዎች ልጆች ደግሞ ሲጫወቱ በአንጻሩ እዚህ ያሉት እንደጀመሩ እንዳልጀመሩ ያውቃሉ። ከዚህ እዛ ከዚህ እዛ ከዚህ እዛ እያለ ከመንደር አካባቢ ተራራ መርጠው ለየት ያለች ሜዳ ነገር መርጠው ነው የሚጫወቱትና በውስጡ አሽኮለል እንደዚህ የሚባል ነገር ሁሉ ያለው ስለሆነ ማለት ነው።
ዋርዳ ሆዬ ባህል ወይስ ሃይማኖታዊ ውክልና? በእርግጥ ብዙዎቹ እንደሚሉት የሰሜን ኢትዮጵያ ከበራዎችና ክዋኔያዊ ባህሎች ሃይማኖታዊ መነሻ ወይም ውክልና እንዳላቸው ይነገራል። ዘመን በዘመን ተሽሮ ዓመታት በዓመታት እየተተኩ ሂደው ዛሬ ላይ ሲደርሱ ሃይማኖታዊ ተግባር ወደ ባህላዊ እሴት መለወጥ የብዙ ባህሎች ልውጠት እንደሆነም እናያለን።
ዋርዳ ሆዬ መነሻ ነገሩ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆነ አይደለም። ዋርዳ ሆዬም በተመሳሳይ ከቤተ ክርስቲያኒቱ ከወጡ አሁን በባህልነት ከተያዙ እሴቶች መካከል አንዱ ነው። የመስቀሉን መገኘት ከኢየሩሳሌም እስከ ቁስጥንጥንያ ቤተ መንግስት ድረስ በየተራራው ችቦ እንዲበራ ተደርጎ ነው መገኘቱ የተረጋገጠ የተነገረው። ስለዚህ ታሪኩ ከዛ ይመጣና እነዚህ ዋርዳ ሆዬ የሚጫወቱ ልጆች ምን እያደረጉ ነው ያሉት? በቀጥታ መስቀሉ የተገኘበትን ዜና እያበሰሩ ናቸው ማለት ነው። በአንድ ሰፈር ላይ አንድ ነገር ይለኮሳል። አንድ ሰፈር ላይ ያሉ ልጆች አንድ እሳት ያነዳሉ፣ በጋራ ሆኖ እዛ ይጫወታሉ። ሌላ መንደር ላይ ያሉ ልጆች የነገሌ መንደር ተለኮሰ ይሉና እነሱም ይለኩሳሉ። ወደዛ ያለው መንደር ደግሞ መልሶ እዛም ተለኮሰ እያለ ይለኩሳል። እየለኮሰ እየለኮሰ ሲሄድ ገጠር ላይ በዚህ ከመስከረም 1 ቀን ጀምሮ እስከ መስከረም 16 17 ያለውን ቀን ብታዩ ኮከብ ነው የሚመስለው በየተራራው።
ጨዋታው በቃ ከመስከረም 1 ጀምሮ እስከ መስቀል በቃ እስከ መስቀል ድረስ ደመራ ተተኩሶ እስከሚያልቅ ጨዋታውን እንጫወተዋለን።
ምክንያቱ ምንድን ነው?
ምክንያቱ እንግዲህ ያው ይሄ ከሃይማኖት ጋር የተያያዘ ነው፣ መስቀል ማለት ነው። ያንን ማን መሰረት አድርገን ያንን ታሳቢ አድርገን ነው የምንጫወተው።
ጨዋታው ዝም ብሎ በደረቁ አይደለም። በስነ ቃልና በዜማ እየተከወነ እየተዜመ ይቦረቅበታል። አሆበል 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 እረኛ በጊዜ ተጫውተን በጊዜ እንድንተኛ በማለት ቃል ግጥሞቹን ይሰድሩታል።
ምኑ መፎ ሊንገልጣ እንድፎ ለውፈሮይ ለውፎ ይመዘመፎ ሊንገልጣ እንድፎ። ተመልካቾቻችን፣ አሁን የምትከታተሉት በዋግኽምራ ብሔረሰብ አስተዳደር የዋርዳ ሆዬ ጨዋታን ነው። ይህ የዋርዳ ሆዬ ጨዋታ በዋግኽምራ የሚገኙ ወጣቶች የኢየሱስ ክርስቶስ መስቀልን መጥፋት ተከትሎ ከመስከረም 1 እስከ 17 ድረስ ማለትም እስከ መስቀል የሚጫወቱት ጨዋታ ነው። ሆሆ ሽረሮ፣ ሆሆ ሽረሮ፣ ጣምኑ ክትራኖ፣ ሆሆ ሽረሮ።
በዚህ ጨዋታ አለሎ መሰል ጥቁር ድንጋይዋ በሌላ ውክልና የተሰየመች ቢሆንም ለወጣቶቹ ግን ለየት ያለ ልዩ ትርጉም አላት። በጨዋታው ውስጥም አይነተኛ ተዋናይ ናት። ይችን የጋለች ድንጋይ ከጠፋችበት ፈልጎ ያገኘ ተጫዋች ብሎም ወደ ደመራው ያስገባ ልዩ ክብር አለው። የወንድነት አሊያም የጀግንነት ጥግ ተደርጎም ይወሰዳል። በዘመኑ አገላለጽ አለሎ መሰሏን ድንጋይ ደመራው ላይ የጨመረ በዓለም ዋንጫ ታሪካዊ ግብ እንዳስገባ የእግር ኳስ ተጫዋች የሚያጣጥመውን ያህል ደስታ ይሰማዋል። ሌላው ድንጋይዋ እሳት ውስጥ የምትጨመርበት ምክንያት የመስቀሉ ኃያልነትን ለማሳየትና ወጣቶቹ የሚፈልጉበትም ንግሥት እሌኒ መስቀሉን የምታስፈልግበት ተምሳሌታዊ እንደሆነ ይነገራል።
ይንቸለነኩን ቸልነኩን ቸልነኩን። ተመልካቾቻችን፣ እንደምትመለከቱት አሁን ከሁለት ተከፍሏል። ይሄኛው የአንበሳ ይሄኛው የነብር ተብሎ ነው ቡድኑ የተከፈለው። ይህ ቡድን እችን ድንጋይ፣ አለሎ የምትመስለዋን ድንጋይ በመያዝ እሳት እየተቃጠለች ነው፣ እኔም እያቃጠለች ነው ያለችው። ከጠፋችበት ፈልጎ ያገኘ መስቀሉን የኢየሱስ ክርስቶስን መስቀል እንዳገኘ ይቆጠራል። ጻጀረይ ጻጀረይ። ነንድ ቃርሻ አይነቅም። በርሸሬ በርሻ። በርሻ። አብዘረይ አብዘ አብዘዱ። ሊንጉን ሊንጉን ዱኑን።
ድንጋይዋን የሚሻሙት የወንድነትና የጉብዝና መለኪያ ብቻ ሳይሆን ሌላ አንድምታዊ ምስጢር እንዳለውም ሃይማኖታዊ አስተምህሮቱን ዋቢ አድርገው ይገልጻሉ።
ድንጋይዋን መፈለግ ምን ማለት እነዚህ ሁሉ ከመስቀሉ ፍለጋ ጋር የተያያዙ ብርሃኑን ማብራታቸው እንዲህም ለኩሰው ያ በጭስ አማካይነት የመስቀሉ መገኘት ይህንን ሁሉ ሊያሳይ የሚችል እውነት ነው። እረኞቹ የእሌኒ ሰራዊት ምሳሌዎች ናቸው ማለት ነው። ያ የሚነደው እሳት እሌኒ ያስደመረችው ደመራ ምሳሌ ነው ማለት ነው። እነዛ ያቺ የምትንከባለለዋ ነገር የጠፋው መስቀል ምሳሌ ነው። እዛ ሃይማኖታዊ ትርክት ውስጥ ያሉ ነገሮች በሙሉ በልጆቹ ጨዋታ ውስጥ ገብቶ የሚታይ ነው።
ደህና ደርሼ ዝቋላ ደርሼ መጣው ተመልሼ ከብሽ። ተመልካቾቻችን፣ አሁን እንደምትመለከቱት የዋርዳ ሆዬ ወይም አሽኮለልቻ ጨዋታ ነው እየተጫወትን ያለ ነው። ድንጋይዋን ከጫካ አውጥቶ አግኝቶ አሸንፎ ታግሎ አምጥቷታል። ይህ ማለት ደግሞ መስቀሉን የፈለገው ያገኘው እንደማለት ነው።
ተሻምተው ቀብረውታል ሰዎች፣ ተሻምተው ደግሞ ተካፍለውታል ሰዎች። ሽሚያ ያለበት በመስቀሉ ዙሪያ ማለት ነው። ወፏንም እረኞች ይሻሟታል፣ ድንጋይዋንም እረኞች ይሻሟታል። እዛ ጋር የመገናኘት ጸባይ ሁሉ አለው። ለማንኛውም ግን ጥናትና ምርምር ያስፈልገዋል። ባህል እንደመሆኑ ከሃይማኖት የተነሳም ከመሆኑ ጋር ተያይዞ በጥሩ አጥኚ ተጠንቶ መረጋገጥ የሚችል ነገር ነው። ለጥናት መነሻ ግን ይሆናል።
ኻሽየን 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 ችንሽየው ችንሽሽ።
አብዛኛዎቹ ባህላዊ ከበራዎችም ሆኑ ክዋኔዎች ጀንበር ሳለች እንደሆነ የተለያዩ የባህል ጥናቶች ያስረዳሉ። በተለየ መልኩ ዋርዳ ሆዬ እንዴት ጨለማን ተግኖ ተከወነ?
ማታ የሆነበት ቀን ያልሆነበት ምክንያት እሳት በብርሃንነት አገልግሎት የሚሰጠው በሌሊቱ ክፍለ ጊዜ ነው እሳት እንጂ በቀን ለሌላ ተግባር ካልሆነ በስተቀር ለብርሃንነት እሳት የምናነድበት ሁኔታ አይኖርም ማለት ነው። ስለዚህ መጪውን ዘመን ለመመኘት ወይም ደግሞ ያ በዓለ መስቀሉን ለማሰብ ብርሃን መስቀሉም ብርሃን ነው። በእምነታችን ደረጃ ብርሃን ነው። የሚመጣው ቀጣይ ዘመንም ደግሞ በራሱ አሮጌው ዘመን አልፎ አዲስ የሆነ ምኞት ነውና መስቀሉ ተገኘ ተብሎ መልእክቱ በብርሃን ነው የሆነው። ያ ብርሃን ደግሞ በቀን አይደለም መቼም በየተራራው ችቦ ይዞ የሚቆሙት ሰው፣ መስቀሉ የመገኘቱ ምስጢር የተረጋገጠበት በሌሊቱ መርሃ ግብር ስለነበረ ያንን ለማስታወስ ነው።
ይህ ሃይማኖታዊ ባህል ጊዜ ጋር ተሟግቶ እዚህ ደርሷል። ዛሬን እንዲኖር ነገን እንዲሻገር ምን መሰራት አለበት ላልነው ምላሻቸውን ሰጥተውናል።
ይህ ባህል እኔ ሊያድግና ሊበረታታ የሚገባው ባህል ነው። ግን አሁን አብዛኛውን በአንዳንድ አካባቢዎች ማለት እየሳሳ መጥቷል። እንደዚሁ በቃ ጸብ ይፈጠራሉ፣ የሚሰጉ አሉ። እንደ ድሮ በቃ የሆነ ከተማ ቀመስም እየሆነ አብዛኛው ወጣቱ ባህሉ ላይ ትንሽ እየተወ መጥቷል። ግን ይሄ ጨዋታ በጣም አስፈላጊና ደስ የሚል ጨዋታ ነው። ራሱ የሆነ ነገር የሚስብ ነገር አለው። ይህን ጨዋታ ደግሞ ያው ሁላችንም የኛ ነው ብለን ብናጠነክረው የተሻለ ነገር ነው ብዬ አስባለሁ።
እኔም ባህል ድዛይ የነታ ያንም አቆንጋንም ናቃቸውም ኃይሉም መለሰም ካሳም
ሚስቅል ድንጎ ታክሶ ቦድነንስ
ሚስቅል ነኒና ጎተሩ አዝንበር እኮ የነት አሎ ሚስቅል ደንዙ ተምዘኖ በንነው ኩንዝለ ላውላውን ዊገም ኩ ዳኽርዱ ታ ጉግል ይሽተው ጉግል ዳኽር ዳስ ነው ጉግል ጠራዲ ይሽተው ግን ታቂንጋ ሚስቅል ዝባስ ነው ቆጠን ngየነት ngይናይ እና ባህል ድዛይ የና ይና እንከ ከተም ያንም አው ማነ ባህል ዛይ ግርገዳ ቀየና እንጎ ቦይዝ ጎ ቀድምስና ቃላ ቃልስትና ተሮ ጅሪ ዝንተው ቃል ባህል ጨቂንቃ አወይ ሽንቃ በቃ ወይ ትርክ ታይም ይናግስት ይቲንካ አምራምረስ ተተማን ክብር ዝርናንስ በጣም ሚዘንዝነ ኩን ቀና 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 ሚዘንዝነ ኩን ይናይ።
ኧረ መጡ መጡ ዋግ ኽምራዎች መጡ፣ ፊታቸው ይመስላል ፍቅር የሚሰጡ በሚለው የዋርዳ ሆዬ ቃል ግጥም መርሃ ግብሬን ቋጨሁ። ሰላም።